ዛሬው ዝግጅታችን ወደ ጥንታዊቷ ኢየሩሳሌም እንጓዛለን። የሺህ ዓመታት ዕድሜ ባለው ቤተ መቅደስ ውስጥ ተስፋና ታምር እንዴት እንደተገናኙ እናያለን። ተስፋ የለሽ ሕይወት የሚመስል ነገር ግን በስተጀርባው ታላቅ ደስታ ያለው። ምናልባት እኛ በሕይወታችን ውስጥ ተስፋ የቆረጥንበት ጊዜያቶች ይኖሩ ይሆን? ይህ ታሪክ የጀመረው እንደዚህ ባለ የተስፋ መቁረጥ ሁኔታ ውስጥ ነው። ይህ ታሪክ የአንድን ካህን ሕይወት የሚያወሳ ነው። ዘካርያስ ማለት ዝኩር ዝኩረ እግዚአብሔር ማለት ሲሆን ትውልዱ ከነገደ ሌዊ ነው። ሚስቱ ኤልሳቤጥ ትባላለች። ሁለቱም በእግዚአብሔር ጻድቃን ነበሩ። ነገር ግን ለብዙ ዓመታት በልባቸው ውስጥ አንድ ትልቅ ክፍተት ነበር። ይህ ክፍተት ልጅ አልነበራቸውም። በዚያ ዘመን ልጅ አለመውለድ እንደ ትልቅ ኀፍረት ይቆጠር ነበር። ሁለቱም በዕድሜያቸው መግፋት ምክንያት ልጅ የመውለድ ተስፋ ሙሉ በሙሉ አብቅቶ ነበር። አንድ ቀን ዘካርያስ በተራው ቤተ መቅደስ ውስጥ ገባ። ከዕጣኑ ጭስና ከጸጥታው በተጨማሪ ያልተጠበቀ ነገር ገጠመው። ድንገት ከፊቱ የመላእክት አለቃ ቅዱስ ገብርኤል ቆሞ ታየው። ቅዱስ ገብርኤል የሰጠው መልእክት ሁሉን ነገር ቀየረ። ዘካርያስ ሆይ አትፍራ፣ ጸሎትህ ጾምህ ተሰምቷልና። ቅዱስ ገብርኤልን በመቀጠል ሚስትህ ኤልሳቤጥ ወንድ ልጅ ትወልዳለች፣ ስሙንም ዮሐንስ ትለዋለህ። ይህ ብቻ አይደለም፣ ይህ ልጅ በዓለማችን ላይ ትልቁ ሰው ይሆናል፣ የመሲሁን መንገድ የሚያዘጋጅ ታላቅ ሰው ይሆናል አለው። ነገር ግን ዘካርያስ ይህን መልካም ዜና ከመቀበል ይልቅ እኔና ሚስቴ አርጅተናል፣ ይህ እንዴት ሊሆን ይችላል በማለት ጠየቀ። ታውቃላችሁ፣ እግዚአብሔር በሕይወታችን ውስጥ ታላላቅ ነገሮችን ሊያደርግ ሲመጣ ብዙ ጊዜ ጥያቄና ጥርጣሬ እናነሳለን። ዘካርያስ በዚህ ጥያቄው ምክንያት አንድ ትልቅ ዋጋ ከፈለ። መልአኩ ቅዱስ ገብርኤልም እንዲህ አለው፣ ባለማመንህ ምክንያት ይህ ሁሉ እስኪፈጸም ድረስ ዲዳ ትሆናለህ፣ መናገርም አትችልም አለው። ከዚህ ደቂቃ ጀምሮ የዘካርያስ ዓለም ወደ ዝምታ ገባ። ቃላቶቹ የትም ሄዱ። ይህ ዝምታ ግን ዝም ብሎ ቅጣት አልነበረም። ለዘካርያስ ግን የእግዚአብሔርን ቃል ለማንሰላሰል፣ ለመዘጋጀትና በታላቅ ምስጢር ውስጥ ለመሆን የተሰጠ ጊዜ ነበር። ከ9 ወራት በኋላ ኤልሳቤጥ ወንድ ልጅ ወለደች። ዮሐንስ በተወለደ በ8ኛው ቀን ዘመዶቹ ተሰብስበው ስሙን ማን እንበለው ሲሉ ኤልሳቤጥ ዮሐንስ ይባል ስትል ከዘመዶችሽ በዚህ ስም የተጠራ የለም አሏት። ያን ጊዜ ዘካርያስ ብር ቀርጸው ቀለም በጥብጠው ብራና ዳምጠው እንዲያመጡለት አዘዘ። ዘካርያስም ሲያመጡለት ስሙን ዮሐንስ ብሎ ጻፈ። ያኔም ወዲያው ምላሱ ተፈትቶ ድምፁ ተመለሰለት። የመጀመሪያውም ቃል ምስጋናና ትንቢት ነበረች። መግለጽ የማይቻል ታላቅ ደስታ ሆነ። ልጁ ዮሐንስም የእግዚአብሔር መንገድ የሚያስተካክልና ለዓለም ብርሃን የሚያበራ ታላቅ እንደሚሆን ገለጸ። ሄሮድስ ክርስቶስን ለመግደል ሲፈልግ ሲጸነስ የአባቱን አንደበት የዘጋ ሲወለድ ደግሞ የአባቱን አንደበት የከፈተ ሕፃን የዘካርያስ አለው ብለው ነገሩት። ሄሮድስም ዘካርያስን ጠይቆ ተረዳ። ዘካርያስም ይህ እርጉም ልጄን ሊገድል ነው ብሎ ቤተ መቅደስ አስገብቶ ሲጸልይበት አደረ። እናቱ ቅድስት ኤልሳቤጥም ወደ በረሃ ይዛው እንድትሄድ አደረገ። በዚህ ምክንያት ከቤተ መቅደስ መካከል አንገቱን በሰይፍ ተቆርጦ በሰማዕትነት አርፏል። ዘካርያስ ካህን፣ ነቢይ፣ ጻድቅ፣ ሰማዕት ተብሎ ተጠርቷል። ከ70 ዘመን በኋላ ከአርዳሚስ ወገኖች አንዱ ሰራዊቱን አስከትሎ መጥቶ ሕዝቡን በሰይፍ ፈጅቶ ወደ ቤተ መቅደስ ቢሄድ ደሙ ሲጮህ አየና ምንድን ነው ብሎ ጠየቀ። የዛሬ 70 ዓመት ገዳማ ሄሮድስ በግፍ አንገቱን ያስቆረጠው የካህኑ ዘካርያስ ደም ነው አሉት። ከዚያም ደም ያለ ደም አይነጻም ብሎ ከአይሁድ ወገኖች ሰባቱን በሰይፍ አሳረደ። ያን ጊዜ ደሙ አርፏል። የረፍቱ መታሰቢያ መስከረም 8 ቀን ነው። የካህኑ አባታችን ረድኤት በረከቱ ይደርብን፣ አሜን።